ማን የስንዝሩን እየጨፈርሽ ነው እንዴ? አይ twerk እያረኩ ነው። ዛሬ አልነካሽም ማን። 20K ገብተናል። ነይ ያራዳ ልጅ ጨፍሪ።
መጣው መጣው፣ እየመጣሁ ነው። መጣው።
ውይ አለህ እንዴ? እማማ ልከፍትሎት እኮ እየመጣሁኝ ነበር። የጥበቃ ብር ተቀበልኩልህ ብዬ ይኸውልህ 200 ብር የተቀበልኩ መስሎኝ 50 ብር ተቀበልኩ። መነጽሬ ተሰብሮ እንድትሰራልኝ ብዬ እኮ ነው። እማማ ግን ታውቆታላ፣ ዛሬ ቧንቧ፣ ቲቪ፣ ስቶቡን እንደሰራው አሁን ደግሞ መነጽር።
ቆሽ ቆሽ ቆሽ፣ ተባረክልኝ። ኧረ ያው እስክትሰራው ከምቆም ወገቤ እንዳይንቀጠቀጥ ገብቼ ጤናም እኮ አጣን። ጤና የለንም። ኧረ ትንሽ ከሳህብኝ ነው።
ኧረ እማማ ዛሬ ጠዋት እኮ ነው ቤቱን የተከራየሁት።
ኧረ ከስተሃል፣ ከጠዋቱማ ከስተሃል። ግን ሽንት ቤት ስለገባክ ይመስለኛል። አዎ ወደ እሱ ስንመጣ በሽንት ቤት አጠቃቀም ዙሪያ ማስማጠጫ እንግዲህ አጋጭተን ነው የምንከፍለው። ቤተሰቡ በወር ያልቆለለውን አንተ በአንድ ቀን ካራገብክ ከባድ እኮ ነው። ማነህ አባቴ ጠዋት ዕቃ ስታስገባ ቢጫ ፖፖ ስታስገባ አይቻለሁ። ከእቃዎች መሀል አምጣልኝ እስኪ ልትፋበት። አይ ፖፖዋንም እያጠብካት ትጠጣለህ መሰለኝ። ሽንትህ እንኳን ጉደኛ ነው እናቴ። ሶፋህን፣ አልጋህን ግርግዳ እንዳታስነካ፣ ግርግዳ ይፋፋቃል። በርጓ አድርገህ እንዳትዘጋ። ሴት ልጅ አለችኝ፣ በቁምጣ መውጣት አይቻልም። እንደ ላጤ ነህ አንተ። አሁን ወጥ ማብሰል ምናምን አያስፈልግም። ስቶቭ ወጪ ነው፣ ግርግዳው ላይ ነው የሚፈናጠቀው ወጡ፣ ሽታው መሽተት ነው ምግብ ቤቱ አያስፈልግም። ጠዋት ትነሳለህ፣ በሶህን ይዘህ በጥበጥ በጥበጥ በጥበጥ። አንተ በል አምጣው ሰው መነጽሩን። እኔ ጨቅጫቃ አሮጊት እንዳትለኝ ነው እንጂ ሌላ መነጽር አለኝ። አምጣ በል አምጣ። ሴት ልጄ እያየች በሶ ምታሉት ደግሞ።
Brother፣ ፊልም የሚሰራበት production እዚህ ነው?
አዎ man፣ እዚህ ነው።
አረ የሆነ የሚገርም ፊልም ማሰራት ፈልጌ ነበር።
ምንም አያሳስብም man። Actor ምናምን አዘጋጅተሻል ግን?
Actor ኡ እኔ ነኝ።
በቃ ሌላ actor እንፈልጋ፣ ጠላት ሆኖ የሚሰራ።
ጠላት ሆኜ የሚሰራው እኮ እኔ ነኝ።
አሁን በቃ ሴት actor ብቻ ነው ማለት ነው የቀረ ለአንተ አፍቃሪ ሆና የምትሰራ።
አፍቃሪ ሆና የምትሰራው እኔ ብሰራው ግን ችግር አለው?
አረ ምንም ችግር ኖሮት ምናምን ሳይሆን ማለት ነው ሲደራረበብህ ይከብዳል ብለን ነው። Script ቷን አንዴ ስጭን እስኪ።
Script ኡን አልጻፍኩትም ግን አላ ፊልሟን አንዴ እንስራትና ከዛ በኋላ script ኡ ይጻፋል። አያሳስብም።
አንቺ ፊልም ውስጥ የኖርሽ ሰው ነሽ ማለት ነው። በደንብ ነው ስለ ፊልም የምታውቂው። ዘውጉ ግን ምንድን ነው? የፊልሙ ዘውጉ ምንድን ነው?
እንዴ ጀለስ ምን ሆነሽ ነው? ዘውጉ አይሰራም እኮ፣ ዘውጉ እኮ ያለፈበት actor እኮ ነው። ራሴ ነው የምሰራው።
አልገባሽም man። እኔ ያልኩሽ እኮ ፊልሙ action ነው፣ ኮሜዲ ነው፣ tragedy ነው፣ ምንድን ነው ዘውጉ?
እሱን እንደዛ team እንዴ ምን እሱማ እንትን ነው፣ personally ነው።
ያጣፍጥልሽ አባቴ። አሁን ሁሉንም ነገር ጨርሰናል። ዳይሬክተር ብቻ ነው ይቀራል። ለፊልሙ ዳይሬክተር እንፈልጋለን።
ዳይሬክተር አላ እንዴ አረ ጋሽ ቀንቅ ያሉ እኮ እንዴ የወልቃ ትምህርት ቤት ዳይሬክተር እሳቸው ይሰሩታል። እሱ ምንም አያሳስብም። ይኸውልሽ ነገርኩሽ እኮ በቃ box office ጨፈርንባት ነው የምልሽ።
አረ ምን ሆነሽ ነው man? አረ ምን ሆነሽ ነው? አሁን ገና ሳትሽ ለፊልም ቢልቦርድ ነው የሚባለው። እሺ?
እና brother እኔ አላቅማ በቃ ጋሽ ቀንቄን አናግሬያቸው ልምጣ ማለት ነው። እንጀምራለን። እሺ ደግሞ ማለት ነው የጥፊውን ነገር በእኔ ተይው። ኦስካር ላይ በጥፊ ነው የምልሽ። አያሳስብም።
አጅሬው እንዴት ነህ?
እንዴት ነሽ አክስቴ?
አለሁልሽ። እናቴ የለችም እንዴ?
አዎ ትንሽ ወጣ ብላለች።
ኦ በቃ ዛሬ እንግዲህ ይዤ ልመጥቻለሁ።
እውነት?
ይኸውልህ እስክመለስ ህፃኑ እዚህ ቁጭ በል እሺ።
ችግር የለም ችግር የለም።
አደራህን እሺ። እያየኸው በእናትህ ደግሞ እንዳይወድቅብህ አደራ አደራ። ይኸውልህ ጡጦን ምናምን በሰዓቱ ስጠው።
አረ እንዳያሳስብሽ ወንድሜ ማለት አንዴ።
በቃ መጣሁ። ቻው። ወይኔ ጉዴ! እብድ ጅግጅግጅ አጅግጅግጅግጅ አዱራ አዱራ ወይኔ ሲያምር!
አረ ፍታ እባክህ።
ሰሞኑን ዩቱበሮች ታክስ ክፈሉ በተባለው ጉዳይ አንዳንድ የአዲስ አበባ ነዋሪዎችን ጠይቀናል። አስተያየታቸውን እንስማ።
አዎ አሁን ትዳር ውስጥ ስትኖሪ ምንድን ነው የሚያስቸግረው ነገር? አለመተሳሰብ ነው። አሁን አምሽተህ መጣ ይባላል። ለምንድን ነው እንደዛ የምንባለው ነው ማለት የምናመሸበት ምክንያት አለ።
ከእንጀራ እናት ጋር ምናምን የምንኖር ሰዎች እንደ ቤተሰብ ብታየው ምን አለበት? ጠዋት ተነስቼ አንድ ቁርጥ መብላት አለብኝ። አንድ ቁርጥ።
ባለፈው ማለት ነው ለምን ተነፈስክ ብላ አናቴ ላይ ወጣች። እሱ አይደለም የገረመኝ ደግሞ እሺ ብዬ ላወራት ሞከርኩ፣ አመለጠኝ።
የሚገርም ጉዳይ ነው። የሚገርምሽ ይሄንን እንትን 70,000 ነው የገዛሁት። 70 ሸሚዝ ነው ያለኝ።
Diamond ቀለበት ነበር የት ጣልኩት? ቆይ።
ያን ሰውዬ ስለፈጠረ ቀይርልን። ምን ሆነ ነው?
ወይኔ ቅሌት፣ ወይኔ ቅሌት! ሲኒማ ውስጥ እኮ ነው ያለው። ኧረ በፈጠረ አታዋርደኝ።
ዝም በል በእናትህ። እንዴ ቢያንስ 7 ሰዓት ዜና አይተን መልሰን እንቀይረዋለን።
ሲኒማ እኮ የምመጣው እኮ ያልወጣ ፊልም ለማየት እኮ ነው። እንዴ ምን ወይስ ተመስገን በየነ ናፍቆ ነው እንደዚህ?
በእናትህ እኔ አንተ ሙድ ሳይገባኝ ቀረ እንዴ። የሰው ቤት የሰው ነው ብለህ ነው አሸ የሚያዘ እኔ እንዳይነጣጣ የለብኝም። እሺ።
አንተን ቲያትር ይዤ ብገባ እኮ በቃ ተዋናዮቹን እኮ ዝም ብለህ ዜና አንብቡልኝ ልትላቸው ነው ማለት እኮ ነው። ኧረ ዝም በል በቃ ዝም በል።
ወንድሜ፣ ዝም ብለህ remote ውስጥ በእናትህ።
ወይኔ ቅሌት፣ ወይኔ ቅሌት! ጭራሽ remote ጠየቀው።
ወይ እሱ ይገርማል እንዴ። ምን ባዳ ናቸው ብላችሁ ነው እንደነሱ ፈንዲሻ ላዘገናችሁ?
አለማወቅ Pro Max ይላል። ኧረ popcorn ገዝተው ነው ራሳቸው።
ዘረኞች።
ሰሞኑን ዩቱበሮች ታክስ ክፈሉ በተባለው ጉዳይ አንዳንድ የአዲስ አበባ ነዋሪዎችን ጠይቀናል። አስተያየታቸውን እንስማ።
አዎ፣ አሁን ትዳር ውስጥ ስትኖሪ ምንድን ነው የሚያስቸግረው ነገር? አለመተሳሰብ ነው። አሁን አምሽተህ መጣ ይባላል። ለምንድን ነው እንደዛ የምንባለው ነው ማለት የምናመሸበት ምክንያት አለ።
ከእንጀራ እናት ጋር ምናምን የምንኖር ሰዎች እንደ ቤተሰብ ብታየው ምን አለበት? ጠዋት ተነስቼ አንድ ቁርጥ መብላት አለብኝ። አንድ ቁርጥ።
ባለፈው ማለት ነው ለምን ተነፈስክ ብላ አናቴ ላይ ወጣች። እሱ አይደለም የገረመኝ ደግሞ እሺ ብዬ ላወራት ሞከርኩ፣ አመለጠኝ።
የሚገርም ጉዳይ ነው። የሚገርምሽ ይሄንን እንትን 70,000 ነው የገዛው። 70 ሸሚዝ ነው ያለኝ። Diamond ቀለበት ነበር የት ጣልኩት? ቆይ።